بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ያው ባለፈው ካቆምንበት ስንቀጥል ሱረቱል ጂንን የተወሰነ አይተነው ነበር ማለት ነው። የተወሰነ አይተን ነው ያቆምነው። የተወሰኑ አያቶችን ቀርተናል ማለት ነው። እና ኢንሻአላህ ካቆምንበት እንቀጥላለን። ይሄ ሱረቱል ጂን እንደተባባልነው በሰዎችና በጂኖች መካከል ብሎም በነቢዩ ሰሓቦችና በጂኖች መካከል የነበሩ ሁኔታዎችን ነው አላህ ይህንን ነገር የነገረን። ይሄ እንግዲህ من علم الغيب ነው። እንደምታውቁት ሰዎች ከአእምሯቸው ከአይናቸው የራቀ ነገር ነው። ላኪን በአላህ ንግግር ነው የሚገኘው። ለዚህም ነው አላህ መጨረሻው ላይ ይነግረናል ስለ ገይብ አላህ ለባሪያዎቹ የሚያሳውቀውን እንጂ ሌላ ማንም አካል ገይብን እንደማያውቅ አላህ ይናገራል። ገይብ ማለት ኩሉ ማ ጋባ አን አዕዩን ናሲ፣ ከሰዎች እይታ የራቀ ነገር ሁሉ ገይብ ይባላል። ከሰዎች እይታ የራቀ ነገር ሁሉ ገይብ እንለዋለን። ምንም እንኳን አንዳንድ ሰዎች ቅያማን ነው ገይብ ማለት የተፈለገው፣ ወከዛሊከ ማ ዙኪራ ፊል ቁርአን ወፊል ሐዲስ፣ ቁርአንና ሐዲስ ውስጥ የሚጠቀሱ አንዳንድ ነገሮችን እነሱን ነው ገይብ ማለት የተፈለገው የሚሉ ነገሮች ቢኖሩ፣ ገይብ በማለት ግን ዓም የሆነ ነገር፣ ጠቅላላ የሆነ ነገር ነው እና የሚፈለገው ያንን አስመልክቶ እየተነጋገርን ነበርና አላህ አንዳንድ ጊዜ ጅኖቹ የተናገሩትን ነገር ሒካየተን አን ሀኡላ፣ ከነዚያ ጅኖች አስመስሎ እንዲህ አሉ እያለ ይነግረናል የእነሱን ንግግር። አንዳንዴ ደግሞ ራሱ በመሀል እየገባ አላህ በማለት ነው በመሀሉ እንዲህ ሰዎች ማድረግ ያለባቸውን መልእክት ያስተላልፋል ማለት ነው። አሁን ዛሬ የምንጀምረው የአላህን ንግግር በመሀል ያስገባውን ንግግር ነው የምንጀምረው። ይሄ በጣም ሰዎች ብዙ የተጠቁበትና ወደፊት የሚጠቁበት ነገር መሆኑን ስለሚያውቅ አላህ ከሌላ ነገር ማምለክ ጋር ተያይዞ ያሉ ነገሮችን በመሀል አስገብቶ እንደ መልእክት ይነግረናል ማለት ነው። እና ኢንሻአላህ ዛሬ ወአነ አልመሳጂዳ ከሚለው እንነሳለን ማለት ነው ኢንሻአላህ።
أعوذ بالله من الشيطان الرجيم. وأن المساجد لله فلا تدعوا مع الله أحدا. وأنه لما قام عبد الله يدعوه كادوا يكونون عليه لبدا. قل إنما أدعو ربي ولا أشرك به أحدا. قل إني لا أملك لكم ضرا ولا رشدا. قل إني لن يجيرني من الله أحد ولن أجد من دونه ملتحدا. إلا بلاغا من الله ورسالاته. ومن يعص الله ورسوله فإن له نار جهنم خالدين فيها أبدا. حتى إذا رأوا ما يوعدون فسيعلمون من أضعف ناصرا وأقل عددا.
حسبك። እንግዲህ አላህ ስብሓነሁ ወተዓላ ምን ይላል? ወአነ አልመሳጅደ ሊላሂ ፈላ ተድዑ መዐ ላሂ አሐዳ። ይሄ ቁርአን አያ የወረደበት ምክንያት ይላሉ እንግዲህ የጅኖችን ንግግር እየነገረን መጥቶ ማለት ነው። በመሀል መልእክት ሊነግረን ነው። ምን አለ? ወአነ አልመሳጅደ ሊአነ አልየሁድ ይላሉ፣ ሊአነ አልየሁድ ወነሳራ ካኑ ፊ ከናኢሲሂም ወቢያዒሂም ይላሉ። ቤተ ክርስቲያኖቻቸውና ብሎም ደግሞ እነዚያ የራሳቸው የሆነ ማምለኪያ ቦታቸው ላይ፣ የአምልኮ ቦታዎቻቸው ላይ ይላሉ ከአላህ ሌላ ያመልኩ ነበር። የተለያዩ ነገራትን ያመልካሉ። አሁን እንደምናየው ቤተ አምልኮቻቸው ውስጥ አንድ የሆነን ጌታ ነው የምናመልከው ብለው በንግግር ይናገሩና ግን ገብተው ይህን ጠብቀን ሲሉ፣ ይሄኛውን ደግሞ እንዲህ አድርግልኝ ሲሉ ሲማጸኑ ይታያሉ። በጥቅሉ እዛ ውስጥ ቤተ አምልኮ ውስጥ ገብቶ ሲያበቁ አንድ የሆነን ጌታ አያመልኩ። ታዲያ ነቢዩ ሙሐመድንና ሙእሚኖችን አላህ አስጠነቀቀ። ምን በሚል? እናንተም እንደነሱ እንዳትሆኑ መስጊድ ውስጥ ገብታችሁ የኔ ቤት ውስጥ ገብታችሁ ከኔ ሌላ አታምልኩ አለ። የኔ ቤት ውስጥ ገብታችሁ ከኔ ሌላ ልታመልኩ አይገባም። እንግዲህ ልብ በሉ፣ ወአነ አልመሳጅደ ሲል መሳጅድ የመጀመሪያው ማዕና ጅምሁሮች የፈሰሩት አልመሳጅዱ ጀምዑ መስጂድ የመስጂድ ጀምዕ ነው፣ ብዙ ቁጥሩ ነው። ታዲያ መስጂድ ደግሞ ማለት ሁወ አልመካኑ አለዚ ቡኒየ ሊሰላህ ለሰላት የተገነባና የተዘጋጀ ቦታ መስጂድ ይባላል። እንደምናውቀው ለሰላት የተዘጋጀው ቦታ መስጂድ እንለዋለን። ታዲያ ለሰላት የተዘጋጀ ቦታ ላይ መታችሁ ከእኔ ሌላ አታምልኩ እያለ ነው አላህ። ከእኔ ሌላ ልታመልኩ አይገባም። ወደፊት ሰዎች ይሄን ቃል ጠብቀዋል ያልጠበቁም እናያለን። ግን አላህ ምን እያለ ነው? ለእኔ ተብሎ የተሰራ ቤትን መታችሁ ሌላ ነገር አታምልኩ። መስጂድ በማለት የፈለገው ምንድን ነው? እብን አባስ ምን ይላሉ? ما كانت المساجد في زمن النبي صلى الله عليه وسلم حتى يجمع። በነቢዩ ዘመን መች መስጂድ አለ ይሄን ያህል ብዙ መስጂድ አድርጎ የሚናገረው? የነበረው መስጂድ አንድ ሁለት ነው ቢባል አላሁ ስብሓነሁ ወተዓላ በሚቀጥሉት ዘመናት ሰዎች መስጂድ ውስጥ ለአላህ ብለው ገንብተው ሲያበቁ ከአላህ ሌላ እንደሚያመልኩ ያውቃል። ለዚህ ነው ያስጠነቅቃቸዋል። ሰዎች መስጂድ ለአላህ ብሎ ነው የሚገነቡት፣ ግን ዓላማው ተቀይሮ ሌላ ነገር ይሰራበታል። ወአነ ልመሳጅድ መሳጅዶች የአላህ እንደሆኑ ወቁ። እናንተም ስትሰሩት ባሰሩትም መስጂድ የአላህ ቤት ነው። ከመጀመሪያው ከካዕባ መስጂድ ጀምሮ ሌሎችም መሳጅዶች ይሁኑ ለአላህ ብለው ከተገነቡ የአላህ ናቸው። ስለዚህ አላህ ብቻ ነው እዛ ውስጥ ሊመለክ የሚገባው፣ ሌላ ስም ሊነሳ አይገባም። የመጀመሪያው መልእክት ይሄ ነው። ሁለተኛው ወአነ አልመሳጅደ ያለው አሉ መሳጅድ ያለው ጀምዑ መስጀድ የመስጂድ ሳይሆን የመስጀድ ጀምዕ ነው አሉ። ስለሚያስኬድ ነው እንደ ቋንቋ። መስጀድ ምንድን ነው ካላችሁ ወሂየ አዕዳኡ ስጁድ የስጁድ አካላቶችን፣ እነዚህ የስጁድ አካላቶችን ማለት ነው። ሰባቱ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ኡሚርቱ አን አስጁደ ቢሰብዐቲ አዕዙም ያሉት በሰባት አጥንቴ በሰባት ሰውነቴ ስጁድ እንዳደርግ ታዝዣለሁ ያሉትን ሰባቱ ሰውነት ግንባር አንድ ከአፍንጫ ጋራ ማለት ነው። ሁለት መዳፎቹ፣ ሁለት ጉልበቶቹ፣ አጥራፍ ቀደመይ የእግሮቹ አውራ ጣቶች ወይም ጣቶቹ ማለት ነው። እነዚህ ሰባት ናቸው። ታዲያ አላህ ምን አለ? ወአነ አልመሳጅደ አይ አዕዳኡ ስጁድ ሊላሂ የሰውነት እነዚህ ስጁድ የሚደረግባቸው ሰባቱ ሰውነቶች የአላህ ናቸው። አላህ ፈጥሮ የሰጣችሁ ነው። ስለዚህ ፈላ ተድዑ መዐ አላህ ከአላህ ጋር ሌላ አታምልኩባቸው፣ ለሌላ አትስገዱላቸው፣ አትስገዱ በእነዚህ ሰውነት። ለምን? ላ ተስጁዱ ቢሃዚህ አልአዕዳእ ሊገይሪ ኻሊቂሃ የፈጠራት እያለ ላልፈጠራት ስጁድ አታድርጉ በእነዚህ ሰውነት ማለቱ ነው አላህ። ሐቂቃ ነው። ይህን ሰውነት አላህ ስብሓነሁ ወተዓላ ሰጥቶ ሲያበቃ ሰዎች የሰጣቸውን ሰውነት ለሌላ ዓላማ ይጠቀማሉ። ሌላ ያመልኩበታል፣ ለሌላ ይሰግዱበታል፣ ለሌላ ስጁድ ያደርጉበታል። ያን እየከለከለ ነው አላህ። ወልቀውሉ ሳሊስ ሶስተኛው ቀውል ወአነ አልመሳጅደ ሊላሂ መሳጅድ በማለት የተፈለገው ሂየ አልአርድ ኩሉሃ ምድርን በአጠቃላይ ነው። ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ረሱል በሐዲስ ምን አሉ? ጁዒለት ሊየ አልአርድ መስጂደን ወጠሁራ አሉ። መስጊድ ሁሉ ለእኔ ምን ተደርጎልኛል? መስጊድ ተደርጎልኛል ምድር ሁሉ። ታዲያ ምድር ሁሉ መስጊድ ስለተደረገላቸው ምን አሉ? የፈለግኩበት ደርሼ ልሰግድበት እችላለሁ፣ ጠሃራም አደርግበታለሁ አሉ። በምድር ያው በተየሙም ማለት ነው። ልብ በሉ። ወአነ አልመሳጅድ ሲባል እንግዲህ አይ አልአርዱ ኩሉሃ ምድር ጠቅላላ የማናት? ሊላህ የአላህ ነው። ምድር ላይ ሆነ የአላህ ፍጡር ላይ ሆነ ከአላህ ሌላ አታምልክ ነው አላህን እንጂ። አንተ ምድር ላይ የአላህ ፍጡር ላይ ቆመ በምድር ላይ አላህ የፈጠራትን ኒዕማ የሆነች እቺ ምድር ለአንተ ፍራሽ ናት፣ ምንጣፍ ናት። አላህ እንደገለጸው ማለት ነው።
ሆነህ እንዴት ከአላህ ሌላ ያለን ታመልካለህ? لغير خالقها ለፈጠራት ሌላ አንተ ስጁድ ታደርጋለህ፣ አትስገድ። ምድር ሁሉ የአላህ ነው እንዳለ ነው። والقول الرابع አራተኛ ቀውል وأن المساجد لله ሲሉ መሳጅድ የመስጀድ ጀምዕ ነው አሉ። መስጀድ እንደምናውቀው مصدر الميمي ነው። من سجد يسجد مسجدا كما هو نصر ينصر منصرا እንደምንለው مصدر الميمي ነው። يعني ግስ ነው፣ ራሱን የቻለ አንድ ግንደ ቃል ነው ማለት ነው። መስጀድ ያለው ምን ማለት ነው? سجد يسجد مسجدا ማለት ስጁድ አደረገ ያደረገ ስጁድ ማድረግ ማለት ነው። ስጁድ ማድረግ ነው። ታዲያ መሳጅድ ሱጁድ ማድረጎች ሁሉ ወይም ስጁዶች ሁሉ እንዳለ ነው። ስጁዶች ሁሉ የአላህ ናቸው። ስጁድ لا تستحق إلا لله ለአላህ እንጂ አይገባም ስጁድ። ስለዚህ ስጁድ የአላህ ሆኖ እያለ አንተ ለሌላ አትስጥ፣ ስጁድ ለሌላ አትስጥ። የሚሰገደው ሊሰገድ የሚገባው ተገቢ እኔ ብቻ ነኝ። ስለዚህ አንተ ለሌላ ስጁድ ማድረግ የለብህም። والمعاني كلها ظاهرة وواضحة وجميلة። አሁን የጠቀስናቸው ማዕናዎች ሁሉ ያስኬዳሉ፣ ሁሉም ያማሩ፣ ሁሉም የሚያስመቹ ናቸው ይላሉ። ልብ በሉ እንግዲህ አላህ ስብሓነሁ ወተዓላ ሰዎች በአላህ ኒዕማ ላይ ሆነው ሌላም ማምለካቸው አላህ በጣም አድርጎ አላህን የሚያስቆጣ ነገር ነው። አላህን በጣም ያስቆጣዋል። ለምን? በሐዲስ አልቁድስ እንደመጣው አኽሉቁ ወዩዕበዱ ገይሪ ያለ አላህ፣ እኔ ፈጥሬ ሰዎች ሌላ ያመልካሉ። እኔ ፈጥሬያቸው ሳበቃ ፊት ጀርባቸውን ሰጥተው ለኔ ሌላ ምድራዊ የሆነ አምላክ ፈልገው ሲያመልኩ ይኖራሉ። ወአርዙቁ ወዩሽከሩ ገይሪ፣ እኔ ቀልባለሁ የሚመሰገነው ሌላ ነው ማለት ነው። ይህ እንግዲህ አላህ ተቆጥቶ የሚያወራው በሰው ልጆች ላይ ሐቂቃ ነው። በምድር ላይ ያለ ሰው ሁሉ አላህ ይፈጥረዋል፣ ሌላ ያመልካል። ፈጣሪውን ፈልጎ እንኳን ማግኘት ያልቻለ ህዝብ ነው። ፈጣሪ ማን ነው እኔን የሚፈጥረኝ? እኔን ይሄ ሁሉ ነገር የሰጠኝ ማን ነው? እውነተኛ ጌታ ማን ነው ብሎ ፈልጎ እንኳን ትንሽ ባሕስ አያደርግም። ምን ይላል? ኢና ወጀድና አባአና፣ አባቴን ያገኘሁበትን ነው የምከተለው ይላል። ለእውነት ቦታ የለውም። ጥሩ፣ ይሄ የቁርአን አያ እንደምናውቀው وأن المساجد لله فلا تدعوا مع الله أحدا ከተውሂድ ጋር ብዙ ارتباط አለው። እንደምናውቀው ከተውሂድ ጋር ከአላህ አንድነት ጋር ብዙ ግንኙነት አለው። እስኪ ግንኙነቶቹን እናንሳ። መሳጅዶች ሁሉ የአላህ ናቸው ስንል መስጂድ የአላህ ነው የሚለው አባባል ሚልኩ የአላህ ነው። ባለቤቱ ማን ነው የሚባል የመስጂድ አላህ ነው። እኛ ግን የጋራ ተስተናጋጆች ነን። ተስተናጋጅ ነን። እዚህ መስጂድ ውስጥ መጥተን በጋራ የጌታችን ቤት ውስጥ እንስተናገዳለን፣ አምልኮ እናደርጋለን። አንድ ሰው እኔ እዚህ መስጂድ ውስጥ ከአንተ የተሻልኩ ነኝ ማለት አይችልም። ለምን? ሁሉም ባሪያ ነው። እንደምታውቁት ሁሉም ባሪያ ነው፣ ለአላህ ባሪያ ነው። አባትህ ወቅፍ ይስጥ፣ አባትህ ቤቱን ይስራው ሌላ ጥያቄ ነው። እሱ ሶዋብ አግኝቷል በቃ። ከዛ ውጭ ግን ሚልክነቱ የአላህ ነው ይሄ መስጂድ። ታዲያ ይላሉ መስጂድን የአላህ ከሆነ ይላሉ ከአላህ ሌላ ሊሰራ አይገባም ይላሉ። መስጂድ ሲገነባ ይላሉ ሲገነባ ለአላህ ተብሎ ነው መገንባት ያለበት፣ በንጹህ ቦታ ነው መገንባት ያለበት ይላሉ። እንደምታውቁት ኡሙ ሐቢባ እና ኡሙ ሰለማ كما رواه البخاري ومسلم፣ ኡሙ ሐቢባ እና ኡሙ ሰለማ የነቢዩ ባለቤቶች ወደ ሀበሻ መጥተዋል ተሰደው። ለነቢዩ ሰለላሁ ዐለይሂ ወሰለም ሀበሻ መጥተው ያዩትን ነገር ሲነግሯቸው በጣም ብዙ ሱወሮችን አይተዋል። ቤተ ክርስቲያን ውስጥ ማለት ነው። የተለያዩ ስዕላ ስዕሎችን አይተዋል። እና ለረሱል ያንን ሲነግሯቸው أولئك الذين إذا هلك فيهم الصالح العبد الصالح أو الرجل الصالح አሉ في رواية አንድ የሆነ ጥሩ ሰው ከነሱ ሲሞት አሉ بنوا عليه مسجدا በላዩ ላይ ምን ይሰራሉ? የአምልኮ ቤት ይሰሩበታል። ቤተ አምልኮ ይሰራሉ። አንድ ሰው ሲሞት ቀብረውት ቤተ አምልኮ። ዛሬ እነሱ ብቻ አይደለም ሙስሊሙ እየሰራ ነው እንደምታውቁት ضሪሕ ብሎ አይደል እንዴ? ሙስሊሙ ضሪሕ ብሎ ይሰራል። አንድ ሰው ጥሩ ሰው ነው የሚለው ሰው የተከበረ ሰው ነው የሚለው ሰው ሲሞት በየገጠሩ ላዩ ላይ ቤት ይሰራበትና ያን ቤት መስጊድ ያደርጋል፣ ቤተ አምልኮ ያደርገዋል።
ረሱል ምን አሉ? እነዚህ ሰዎች أولئك شرار القوم ያሉ፣ እነዚህ የህዝብ ሁላ ሸረኛ አስከፊ ብሎ ማለት እነዚህ ናቸው። የሰው ሁሉ ሸረኛ ብሎ ማለት ሰው ቀብሮ ሲያበቃ በሰው ላይ መስጂድ የሚሰራ ነው። አላህ ምን እያለ وأن المساجد لله፣ መስጂዶች የሚገነቡት ለአላህ ብቻ ነው እያለ፣ እሱ ግን ምን ይሰራል? በቀብር ላይ ግንባታ ይሰራል። ግንባታ ሰርቶ ያንን ግንባታ ቤተ አምልኮ ያደርገዋል፣ የሚመለክበት። በሌላ ሪዋያቸው ቡኻሪና ሙስሊም አሁንም ባወራው ላይ لعن الله اليهود والنصارى ረሱል፣ የሁዳንና ነሳራን አላህ ከራሕመቱ ያርቃቸው፣ አላህ ከራሕመቱ ያርቃቸው ብሎ ረገሙ። ለምን? اتخذوا قبور أنبيائهم مساجد። ለምንድን ነው የተረገሙት? የነቢያቶቻቸውን ቀብር መስጂድ አድርገው ያዙ። መስጂድ አድርገው ያዙ። ቀብር ግን መስጂድ ሊደረግ አይገባም ነበር። ቀብር ላይ ቤት ጭራሽ አይሰራም። ተሰርቶ መስጂድ ጭራሽ ይሄ የተረገመ ነው። ይሄ የተረገመ ነው በነቢዩ ምላስ ሰለላሁ ዐለይሂ ወሰለም። ለምን መስጂድ የሚገነባው ዓላማው ይታወቃል። ለአላህና ለአላህ አምልኮ ነው መስጂድ የሚገነባው። ከቀብር ጋር ሊያያዝ አይገባውም። ሰዎች ግን ከቀብር ጋር ያያይዙታል። አያይዘው ላዩ ላይ ቤት ሰርተው ሲያበቁ የሚጠወፍ ያደርጋሉ። ግማሾቹ እዛው ላይ ይሰግዱበታል። በስተቂብላ አድርገው የሚሰግዱ በርካታ ነው። እኛ በአይናችን ያየነው በርካታ ነው። ምንድን ነው እነዚህ ሰዎች ሙስሊሞች ናቸው፣ እንደዚህ አይነት የቁርአን አያ አልተመለከቱ? አይተዋል። ላኪን አሸይጣኑ አልበሰ ዐለይሂም፣ ሸይጣን ዲናቸውን አጠፋባቸው ሙሉ ለሙሉ። ይሄ ሆኖ መስጂድ ለምን ዓላማ እንደተገነባ ስተው ይኖራሉ ማለት ነው። وأن المساجد لله ያለ አላህ فلا تدعوا مع الله أحدا፣ የኔ መስጂድ ውስጥ ሌላ አታምልክ ከኔ ውጪ እያለ አላህ። እነሱ መስጂድ ነው ብለው ሰርተው ሲያበቁ ሌላ ነገር ሲያመልኩ ይገኛሉ። እዚህ ላይ አንድ ነጥብ ይነሳል። የታወቀ ነጥብ ምንድን ነው? መስጂድ የአላህ ቤት ነው። መስጂድ ውስጥ ቀብር መቅበር አይቻልም። መስጂድ ውስጥ እንደምታውቁት መስጂዱን ቀብሩን ማለት ነው ወደ መስጂድ መቀየር የሚሆን መስጂድ ውስጥ አምጥቶ ሰው መቅበርም አይቻልም። ሁለቱም። ታዲያ የነቢዩ ሰለላሁ ዐለይሂ ወሰለም ይሄን ሹብሃ ለማርገብገብ ብዙ የእስላም ጠላቶች ምን የሚል ጥያቄ አላቸው? የነቢዩ ቀብር መዲና ውስጥ መስጂድ ውስጥ አይደለም ወይ ያለው የሚል ጥያቄ ያነሳሉ። መስጂድ ውስጥ አይደለም እንደ ያለው? ታዲያ ይሄ ቁርአን አያ እንዴት ነው? እንዴት አልኸለፈውም ወይ የሚል ጥያቄ ያነሳሉ። የተለያዩ መልሶች ይሰጧቸዋል። የመጀመሪያው መልስ እንደምታውቁት የነቢዩ ቀብርም ሆነ የዑመርና አቡበክር የሶስቱ ቀብር አይሻ ክፍል ውስጥ ነው የተቀበሩት። እንደምናውቀው የረሱልም ሆነ የሁለት ጓደኞቻቸው ቀብር መስጂድ ውስጥ አልቀበርንም። የመጀመሪያ መታወቅ ያለበት ምክንያቱም መስጂዱና የአይሻ ቤት ጎን ለጎን ስለነበሩ የአይሻ ቤት ውስጥ ተቀበሩ እንጂ መስጂድ ውስጥ አይደለም። በኋላ ግን መስጂዱ ሲጠብ በዑመር ብን ዓብዱልዓዚዝ እና በዑመር ብን ኸጣብ ጊዜ መስጊዱ በጣም ጠበበና ማስፋት ተፈለገ። በዚህኛውም ጃኒብ ሲያሰፉ፣ በዚህኛውም ጃኒብ ሲያሰፉ መስጊዱ ምን ውስጥ ገባ? ቀብሩ መስጊድ ውስጥ ገባ። እንደምታውቁት ግን ምን አደረጉት? ሙሰለስ ሶስት angle አደረጉት። እንደምናውቀው ሰዎች ወደዚህ ቂብላ እንዳይሰሩ ከኋላ ዘርጥተውት ከኋላ ሰፋ አድርገው ከፊት ለፊት እየሾጠጠ መጥቶ ገጥሟል ማለት ነው። እንዲህ ምክንያቱም ሰዎች ይሄ ግድግዳ እስከ መጨረሻው ድረስ ሄዷል። ሰዎች እሱን ቂብላ አድርገው እንዳይሰግዱ ማለት ነው። በዚህ መልክ ነጥለው ቀብሩን ለማውጣት ተሞክሯል። እንደምናውቀው ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲስ፣ ሰሒህ በሆነ ሐዲስ ላ ተጅዐሉ ቀብሪ ወሰና ብለዋል። አው ዒዳን፣ የኔን ቀብር ጣዖት አድርጋችሁ አትያዙ፣ እንደ ዓመት በዓል ሁሌ የሚመላለሱበትም አድርጋችሁ አትያዙብኛል። ቀብር ቀብር ነው፣ በቃ ሰውን ቀበር ነው ኸላስ መሄድ ነው ያለብን እንጂ ቀብር ላይ የሚመላለስ ሰው እንደ እስልምና ይሄ አይፈለግም። ዚያራ እንጂ ቀስ ብሎ እሱ ልቡ እንዲረጥብ ሞትን ሊያስታውስ ዚያራ ፈልጎ እንጂ ከቀብሩ ባለቤት የሆነ ነገር ፈልጎ ሲሆን ጉዳዩ ወደ ሽርክ ይቀየራል፣ ወደ ሽርክ ይቀየራል። ሁለተኛው ነጥብ ይላሉ ይሄ የነቢዩ ቀብር ማለት ነው ሰለላሁ ዐለይሂ ወሰለም። ሰዎች ወደ እሱ ቂብላ ዞሮ አይሰግዱም። እንደተነጋገርነው ቀብሩ ላይ የቀብሩን ቤት ነጥሎ ተወስዷል ማለት ነው። ያም ቢሆን በኋላ የመጣ ነገር ነው። ቀብሩ መስጂዱ ከነበረበት ነው ያለው። እኛ የቀበርነው የአይሻ ክፍል ውስጥ እንጂ መስጂድ ውስጥ አይደለም ይላሉ ዑለሞች ማለት ነው። ያንንም ቢሆን ምንን ለማክበር ነው ሲባል ነቢያቶች ሕይወታቸው ያለፈበት ቦታ ነው የሚቀበሩት የሚል ሐዲስ አለ። ነቢያቶች ሕይወታቸው ያለፈበት ነው የሚቀበሩት። እንደሚታወቀው ረሱል ሕይወታቸው ያለፈው አይሻ ክፍል ውስጥ ነው። ስለዚህ እዛው ሕይወታቸው ያለፈበት ቦታ ነው የተቀበሩት። የቀበርነው ደግሞ መስጂድ ውስጥ አይደለም፣ እሳቸውን አይሻ ክፍል ውስጥ እንጂ። ይሄ ክፍል መስጂዱ ምን ነበርና ነው? ጎን ነበርና ነው። ስለዚህ ጥያቄው ሊነሳ አይገባውም፣ ከዚህ ጋር አይገናኝም ይላሉ። አልሙሂም እንግዲህ መስጂድ የዚህን ያህል ክብር የሚሰጠው ቦታ ነው። በመስጂድ ውስጥ ይላሉ ይሄ ጃኒበል አቂዳ እስካሁን ያወራነው የአቂዳን part ነው። ከአቂዳ part ደግሞ ሌላ ስንሄድ ሌሎች ዑለሞች እንደነ እብነ ጀሪር አጠበሪ ይመስል وأن المساجد لله መስጂዶች የአላህ ናቸው፣ فلا تدعوا مع الله أحدا ማለት የተፈለገው ይላሉ። በሌላ በኩል ደግሞ የሚያስመች ማዕና አለ ይላሉ። ያ ምንድን ነው? ምንም አይነት ንግድና የተለያዩ ነገሮችን ልታነሱ አይገባም መስጂድ ውስጥ። መስጂድ የተገነባው ለአላህ አምልኮ ነው። አላህን ብቻ አምልኩበት ማለት ነው። በዚህ አያ የተፈለገው ይሄንንም ያስኬዳል ይላል። ምክንያቱም አላህ መስጂድ የተገነባው እኔ ልመለክበት ነው፣ ከኔ ውጪ ምንም አይነት ዓላማ ሊሰራበት አይገባም። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ሐታ ምናሉ ኢዛ ሰሚዕቱም መን የንሽዱ ዳለተና ዕቃ ጠፋኝ ብሎ ባካችሁ ዕቃ ወይ ሰው ጠፋኝ የሚል ሰው መስጂድ ውስጥ ከሰማችሁት አለ ፈቁሉ ለሁ ላ ረደ ላሁ ዐለይከ በሉት፣ አላህ አይመልስልህ በሉት። ታዘናል። ሰዎች አይከብድም እንዴ ምናምን የሚሉ ሰዎች አሉ። ታዘናል፣ ሱና ነው በሉ ተብለን። ለምን المساجد لم تبن لهذا መስጂድ ለዚህ አልተገነባም። ማስታወቂያ መስሪያ አይደለም መስጂድ። መስጂድ የተለያዩ ዕቃ የጠፋ ዕቃ ማፈላለጊያ አይደለም። አላህ ምን እያለ ነው? وأن المساجد لله መስጂድ የኔ ነው ከኔ ውጭ ምንም ነገር እንዳይሰራበት እያለ ነው። እውነት ነው። ሰዎች በል ረሱል ሰለላሁ ዐለይሂ ወሰለም ይሄን ሰውዬ ረገሙ እያሉ ነው። ይሄ لرواية مسلم፣ ሙስሊም ያወራው ሐዲስ ነው። فقولوا له لا رد الله عليك አላህ አይመልስልህ። በሌላ ሐዲስ እንደዚሁ ማለት ነው። በይዕን ሲያደርግ ሽያጭና ግዢ መስጂዱ ሲያከናውን ያያችሁ ሰው لا أربح الله لك አላህ አያተርፍልህ በሉት፣ ትርፍ አይስጥህ ከዚህ ንግድ። ስለዚህ መስጊድ ዓላማ አለው፣ የተቋቋመበት ራሱን የቻለ ዓላማ አለው። ሐታ ዑመር ረዲየላሁ ዐንሁ መስጂድን አስመልክቶ ሰዎች መስጂድ ውስጥ የነቢዩ መስጂድ ውስጥ ድምፃቸውን ከፍ ሲያደርጉ ካነ ይናዲ ይጠራና አንድ ጊዜ አስጠርቶ ድምፃቸውን ከፍ አድርገው የሚነጋገሩ ወጣቶች አየና ኑ አለ። ሲመጡ አያውቃቸውም፣ የመዲና ሰው አይደሉም። ለው ኩንቱም ሚን አህሊል መዲነቲ ለአውጃዕቱኩማ የመዲና ሰው ብትሆኑ ኖሮ ማለት ያለውን የመስጊዱን ክብር እያወቃችሁ አጥፍታችሁ መሆናችሁን ባቅ ኖሮ ዛሬ በጅራፍ አሳምማችሁ ነበር፣ እገርፋችሁ ነበር። فلذلك ዑመር كان عنده محراب ይላል። መስጂዱ አካባቢ ላይ ዳር ላይ የሆነ ትንሽዬ ክፍል ሰርቶ ዑመር ማለት ነው። ሰዎች መነጋገር፣ ድምፃቸውን ከፍ ማድረግ፣ ከሰው ጋር ማውራት ሲፈልጉ ወደዚያች ሊሄዱ ከመስጂድ ወጥተው መስጂድ ውስጥ ድምፃቸውን ከፍ አድርገው እንዳያወሩ። ይሄ አላህ ቤት ነው። እስኪ ዝም ብላችሁ ሳሉ። መስጂድ የራሱ የሆነ አዳቦች አሉ። ሰዎች ዛሬ ስልክ በለው ምን በለው ከፍ አድርጎ ድምፁ ሁሉም ሊያዝ ይሞክራል። መስጂድ ውስጥ ይቃመል አዛን ይላል። ማን ሰጠው? ይሄ ነው ማን ሰጠው? ከአነሁ ገኒማ መስጂድ በምርኮ የተገኘ የወደቀ ገንዘብ ነው እንዴ? ሰው ሁሉ እንደፈለገ የሚያዛል እንዴት ያዛል?
ይሄ እኮ من السنة ፍቅህ አለው፣ ራሱን የቻለ ፍቅህ አለው። አዛን ለማለት ሙአዚን ብቻ ነው መብት ያለው። ኢቃም ለማለት ኢማም ብቻ ነው መብት ያለው። ኢማም ነው ኢቃም አድርግ ማለት የሚችል። ከዚያ ውጪ ሌላ ሰው የፈለገውን ማውራት የፈለገውን ነገር መናገር هذا ليس من الأدب፣ ይሄ ስርዓት አይደለም። መስጂድ ለምን መስጂድ የተገነባው የአላህ ቤት ነው፣ ለአምልኮ የተገነባ ነው። ስርዓቱ ሊጠበቅለት ይገባል። አላህ ይህንን ስርዓት በዚህ አያ አስተምሯል። ሰዎች መስጊድን አስመልክቶ የአላህ ቤት እንደሆነ ሽዑር እንዲያደርጉ። አንድ ሀብታም ቤት፣ አንድ ባለስልጣን ቤት ገብተህ እስኪ አስብ፣ ሳይፈቀድልህ አታውራ፣ ድምፅህን ከፍ አታድርግ። የአላህ ቤት ገብቶ ግን ሰውየው ማን አለብኝ በማን አለብኝነት የፈለገውን ይሰራፋል። ይሄ ትልቅ ነውር ነው ይላል። ና ፈላ ተድዑ መዓ አላሂ አሐድ፣ ከአላህ ጋር አንድንም አታምልኩ አለ። አሐድ ያለው ነኪራ ነው። ወነኪረቱ ፊ ሲያቅ ነፊ ተዑሙ ይላሉ ኡሱልዮች። አንድ መታወቅ ያልቻለ አንድ ቃል በአረበኛ ውስጥ ከነፊ ጋር ወይም ከውድቅ ከማፍረሻ ቃል ጋር አብሮ ሲመጣ ይላሉ ያካትታል። አሁን አላህ ከኔ ጋር ሌላን አታምልክ ሲል ሌላ የሚባለው ሰው ነው፣ ዛፍ ነው፣ ቅጠል ነው፣ ወልይ ነው፣ ሸክ ነው ብለህ አትጠይቅም። ምንም ያለው አላህ ምንም ከኔ ጋር የራሴ መስጂድ ውስጥ ስሙን እንዳታነሳ፣ መስጂድ የተሰራው ለኔ ነው እያለ ነው ማለት ነው አላህ ሱብሓነሁ ወተዓላ። ና ሁለተኛው አያ ወአነሁ ለማ ቃመ ዐብዱላሂ ወአነሁ አለ። ይሄ እንግዲህ እንደነገርኳችሁ የአሁኑ ንግግር ይሄ ወአነል መሳጅድ ያለው የአላህ ንግግር ነው። አላህ በመሃል መጥቶ መልእክት የሰጠበት ነው። ቀጥሎም ያለው የአላህ ነው አሉ። ቀጥሎም ያለው ምን ያለው ወአነሁ አለ ነገሩ እኮ ለማ ቃመ ዐብዱላሂ የአላህ ባሪያ በቆመ ጊዜ አለ። የአላህ ባሪያ በማለት የፈለገው ነቢዩ ሙሐመድ ነው ሰለላሁ ዐለይሂ ወሰለም። የት ፊ ሱቅ ዑካዝ የዑካዝ ገበያ ዘንድ ፊ ነህላ እዛ የቴምር ዛፍ ውስጥ ሱብሂን ሲያሰግዳቸው በቀደም የጠቀስነው ማለት ነው። ሱብሂን ባሰገዳቸው ጊዜ ሊቆም በተነሳ ጊዜ የአላህ ባሪያ አለ ነቢዩ ሙሐመድ ለሰላት በቆመ ጊዜ አለ ለማ ቃመ ዐብዱላሂ የድዑሁ ጌታውን ሊያመልክ ሲቆም ካዱ የኩኑና ካዱ ሆኑ አለ ጅኖቹ ነው ሆኑ አለ የኩኑና ካዱ ቀረቡ የኩኑነ ሊሆኑ ዐለይህ ሊበዳ አይ ሙተራኪ በሱ ላይ ሊነባበሩበት በቃ ሊጋልቡት ቀረቡ አለ። ተረባርበው ምንድን ነው የሚለው ምንድን ነው የሚቀራው የሚለውን ለመስማት ጅኖቹ እላዩ ላይ ወጡበታል፣ ተረባረበዋል። አይ ተራከበ ባዕዱሁ ዐላ ባዕድ አንዱ በአንዱ ላይ ወጣ። አላህ ነው የሚነግረን የጅኖቹን ሁኔታ። እዛ ጋር ነቢዩ ሙሐመድ ቆሞ ለሰላት ልክ መቅራት ሲጀምር ከአነሁም ሊበዳ አሊበድ ሁወ ተራኩሙ ሸይ የሆነ ነገር እላይ በላይ መደራረብ ተራኩም ሊበድ ይባላል። ጅኖቹ እላይ በላይ ተረባረቧል ብሎ አላህ ይነግረናል። ይሄ እንግዲህ በሁኔታቸው እነሱ አዲስ ስለሆነባቸው ቁርአን በወቅቱ ያሳዩትን ሁኔታ እየነገረን ነው አላህ። ወይም ደግሞ አሉ ወአነሁ ያለው የአላህ ቃል አይደለም የጅኖቹ ነው። ጅኖቹ የተናገሩትን ነው አላህ የነገረን አሉ። ሁለተኛው ቀውል ምንድነው? ወአነሁ አሉ ነገሩ እኮ አሉ ጅኖቹ ሄደው ከሰሙ በኋላ ለጓደኞቻቸው ሄደው ሲነግሩ ነው። ጅኖቹ ምን አሉ? ወአነሁ ነገሩ እኮ አሉ ለማ ቃመ ዐብዱላሂ የአላህ ባሪያ የሆነው ሙሐመድ ሲቆም ለሰላት ሲቆም የድዑሁ ጌታውን ሊያመልክ ሊሰግድ ሲቆም አሉ የድዑሁ ካዱ ሰሓቦቹ ጓደኞቹ ይቀርባሉ። ካዱ የኩኑና ሊሆኑ ይቀርባሉ። ዐለይሂ ሊበዳ በሱ ላይ ሊረባረቡበት ይቀርባሉ። ይሄ ምንን ሲወስፉ ነው አሉ ልክ ሶፉ ሱጁዱን ልክ ሲያዛቸው በአንድ ላይ ራብ ማለት ነው። ይሄን እየገለጹ ነው ጂኖቹ አዲስ ስለሆነባቸው ጅኖቹ ናቸው ይሄን እየገለጹ ያሉት አሉ። ልክ ሰላት በሚሰግድበት ወቅት እንዴት እንደሚታዘዙ አላሁ አክበር ሲል አንድ ላይ፣ ሰሚ አላሁ ሊመን ሐሚዳ ሲል አንድ ላይ፣ ይሄ ገርሟቸው የዚህ አይነቱ አንድነትና በአንድ ሰው ይሄ ሁሉ ሰው መታዘዙ በዚህ ቅጽበት ማለት ነው። ይሄ አስደንቋቸው ምናሉ የኩኑነ ካድ የኩኑነ ዐለይሂ ሊበዳ ጅኖቹ እላዩ ላይ ሊረባረቡበት ይቀርባሉ ሲታዩ ትእዛዛቸው። ወልቀውሉ ሳሊስ ሶስተኛው ቀውል ወአነሁ ነገሩ እኮ የአላህ ንግግር አድርገ ነው። ለማ ቃመ ዐብዱላሂ የአላህ ባሪያ ሙሐመድ ሲቆም يدعوه ጌታውን ሊያመልክ ሲቆም ማንኛውም አምልኮ ሰላት ብቻ ሳይሆን ማንኛውም አምልኮ ጌታውን ሊያመልክ ሲቆም የአላህ ባሪያ ሙሐመድ ሰለላሁ ዐለይሂ ወሰለም كادوا أي الإنس والجن ሰዎችም ሆነ ጅኖች ሆኑበት يكونون عليه لبدا በሱ ላይ ተረባረቡ። أي ليبطلوا هذا الدين ይሄን ዲን ለማጥፋት ليطفئوا نور الله የአላህን ኑር ሊያጠፉ ተረባረቡ እያለ ነው አላህ። እውነት ነው። ሰዎች ጅኖች አይቀሩም። የአላህ ዲን ሲናገር አንድ ሰው አላህን አመልካለሁ ወደ አላህ እጣራለሁ ብሎ ሲነሳ ይረባረቡበታል፣ ይረባረቡበታል። ያንን ለመግለጽ ነው ይሉናል። قل إنما أدعو ربي ولا أشرك به أحدا። ይሄ የቁርአን አያ ከዚህ በኋላ ያለው ሙሽሪኮች ረሱል ዘንድ ተሰባስበው መጡ። ሰበብ ንዙል ረሱል ዘንድ ተሰባስበው መጡና ምን አሉ? አንተ ምንድን ነው በዚህ ዱዕዋ በዚህ የእስልምና ጥሪ የምትፈልገው ምንድን ነው? የምትፈልገው ምንድን ነው? ሴት ከሆነ የምትፈልገው أجمل النساء ከእኛ ውስጥ ቆንጆ የምትባል ሴት እንዳለ፣ የምትፈልገው ገንዘብ ከሆነ ጀማዓ እንሰብስብልህ፣ የገንዘብ ማለት እንሰብስብልህ። የምትፈልገው ስልጣን ከሆነ ምንም ነገር የማንወስንበት ደረጃ እንደርሳለን። አንተ ሳትወስን ስልጣን እንስጥ። ተወን ተወን፣ ይሄን ዳዕዋህን ተወን። በሽታ ከሆነ ያለብህ በሽታ ማለት አንተ አሁን እንደ ጅን ነገር አስቸግሮ ከሆነ እኛን ጠብቅ፣ እኛን ጠብቅ፣ ወደ እኛ ተጠጋ፣ ማሳከም ያለብንን ነገር እናሳክም። እንዴት ትላለህ? አላህ ስብሓነሁ ወተዓላ መልስ ሰጠበት። ምን አለ? ቁል ኢነማ አድዑ በላቸው፣ ቁል በላቸው፣ ኢነማ አድዑ ጌታዬን ነው የማመልከው በላቸው። እኔ እናንተ ግራ ነፈሰ ቀኝ የፈለጋችሁትን በሉ፣ ግን እኔ ኢነማ አድዑ ረቢ ጌታዬን በብቸኝነት ነው የማመልከው በላቸው። ወላ ኡሽሪኩ ቢሂ አሐድ በእሱ ምንም አላጋራም። ምንም እናንተ እንደምትሉት ወደ ታች ወደ ላይ በጌታዬ የማጋራ ሰው አይደለሁም። ለምሰራት ኢባዳ ሁሉ የማስበው ጀነትን ከጀሃነም መራቅ ነው። ሌላ ምንም የማስበው ነገር የለኝም። ከአላህ ጋር አንድንም አካል አላመልክም እኔ በላቸው አለና قل إني በላቸው إني እኔ እኮ በላቸው لا أملك لكم ضرا ولا رشدا ለእናንተ ጥቅምም ሆነ ጉዳት ልሰጣችሁ አልችልም። ጥቅምና ጉዳት መስጠት በአላህ እጅ ነው። እኔ እናንተን የመጥቀምም የመጉዳትም ኃይሉ የለኝም በላቸው። لا أملك به ضرا أي ضلالة ያሏል ولا رشد أي الهداية ምክር እመክራችኋለሁኝ እንጂ ልባችሁን ገብቼ ማዞር አልችልም ማለት ሆኗል። ወይም ደግሞ እንድትጠሙ ضرر ወይም ጉዳት ጠማችሁ ጀሃነም እንዲያገኛችሁ ይሄ በእኔ እጅ የለም በላቸው። ይሄ በአላህ እጅ ነው። قل በላቸው إني لن يجيرني እኔን የሚያድነኝ የለም ከለላ የሚሰጠኝ የለም። الإجارة هي الملجأ ከለላ ማለት ነው። ከጉዳት የሚያድነኝ ከለላ የሚሰጠኝ መጠጊያ የሚሆነኝ እኮ የለኝም እኔ በላቸው። من الله ከአላህ በአላህ ላይ ባምጽበት ወደ ማን እጠጋለሁ በላቸው። እናንተ እንዳላችሁት አሁን እኛ እንጠብቅሃለን ብላችሁ እኔ በአላህ ላይ ባምፅ ማንም ጠባቂ የለኝም በላቸው። لن يجيرني من الله أحد ከአላህ ማንም የሚያድነኝ የለም። ولن أجد من دونه ከሱም ውጭ ደግሞ አላገኝም በላቸው። ملتحدا أي ملجأ ومفر መዳኛ ማምለጫ አላገኝም። ስለዚህ ተውኝ በላቸው። ይሄ እንግዲህ ሰዎች ከአላህ መንገድ ሊያዘናጉ ገንዘብ፣ የተለያየ የተለያየ ነገር ይደረድራሉ። እኔ እነዚህ ነገሮች ተቀብዬ አላህ ሊቀጣኝ ቢፈልግ ወዴት አመልጣለሁ? አቂል ሰው ሊሰጥ የሚገባው መልስ ነው። አላህን ወንጅዬው ወዴት እገባለሁ? ولن أجد من دونه ملتحدا إلا بلاغا من الله إلا بلاغا ይሄ استثناء አሉ። إلا بلاغا من الله ከአላህ የሆነ ማድረስን እንጂ አለ። ምኑ ብትባሉ የመጀመሪያው ይላሉ لن يجيرني ላይ ነው አሉ። استثناء ከ لن يجيرني ነው። የሚያድነኝ የለም ማድረሴ እንጂ በላጌ እንጂ እኔ ከአላህ ቁጣ የሚያድነኝ የለም ምን እንጂ የታዘዝኩትን ነገር ማድረሴ እንጂ።
ምክንያቱም አላህ ሱብሓነሁ ወተዓላ በልግ ማ ኡንዚለ ኢለይከ ብሏል። ያወረድኩትን ጠቅላላ አድርስ ወደ ሰዎች። ፈኢን ለም ተፍዐል አንድ ነጥብ ብታስቀር፣ እኔ ከነገርኩ ነገር አድርስ ብዬ አንድ ብታስቀር ፈማ በለግተ ሪሳለተ መልእክት አላደረስክም ነው የሚባለው። ስለዚህ እኔ ባምጽበት መዳኛ ስለሌለኝ ምንም ነገር የለም። ለዩጂረኒ ኢላ በላግ ማድረሴ እንጂ ሌላ የሚያድነኝ የለም። አው ኢላ በላገን ያለው አሉ ወለን አጂደ ሚን ዱኒሂ ያለውን ነው። እስቲስናው ከሱ ነው። ወለን አጂደ ሚን ዱኒሂ ከሱ ውጪ አላገኝም የለኝም፣ ምንን እንጂ በላጌን እንጂ ማድረስ እንጂ ላ ቁል ኢኒ ላ አምሊኩ ለኩም ደረን ነው። ላ አምሊኩ ለኩም ደረን ወላ ረሸዳ ጉዳትንም ሆነ ጥቅምን ለእናንተ ወይም ጥመትንም ሆነ ቅናቻ ለእናንተ እኔ ልሰጥ አልችልም። ኢላ በላገን ነው በላግን እንጂ ማድረስን እንጂ ያኔ ሳደርስላችሁ ከተቀበላችሁ ተጠቀማችሁ፣ ካልተቀበላችሁ ጠመማችሁ። በዚያ መንገድ እንጂ እናንተን መጥቀምም ሆነ መጉዳት አልችልም በላቸው ይላል። ኢላ በላገን ሚነላሂ ወሪሳላቲሂ ሪሳላውን እንጂ መልእክቱን እንጂ በመልእክቱ በኩል እንጂ አለ። ወመን ያዕሲላህ አላህን የሚያምፅ ሰው አለ አላህን የሚያምፅ ሰው ወረሱሊሂ እንዲሁም ደግሞ ረሱለሁ መልእክተኛውንም የሚያምፅ ማመፅ እንዴት ነው? ያዘዙትን የማይሰራ የከለከሉትን የማይከለከል እንዲህ ያለው ሰው ፈኢነ ለሁ ናረ ጀሀነም ለዚህ አይነቱ ሰው ምን አለለት? እሳት አለለት። የተጋጋመ የተቀጣጠለ እሳት አለለት። ናረ ጀሀነም ኻሊዲነ ፊ እዚያው ዘውታሪ ዘላለማዊ ነው፣ አይወጣም። በአላህና በረሱል ላይ የሚያምፅ ማለት ነው። ሰለላሁ ዐለይሂ ወሰለም። ሐታ ኢዛ ረአው እስኪመለከቱ ድረስ ነው አለ። ያኔ የሚያምፁት እነዚህ ሰዎች በአላህ ላይና በረሱል ላይ የሚያምፁት እንደፈለጉ የሚሆኑት ሐታ ኢዛ ረአው እስኪመለከቱ እስኪያዩ ድረስ ነው። ማ ዩዓዱና ቀጠሮ ቃል የሚገባላቸውን ነገር ሚን ዐዛብ አልአኺራ አው ሚን ዐዛብ ዱንያ ወሁወ አልቀትሉ ነው አሉ። አላህ ቀጠሮ የገባላቸውን ነገር እስኪያዩ ነው። ያንን ሲያዩማ ይነድማሉ፣ ይጸጸታል። ማ ዩዓዱን ፈሰያዕለሙና ሳያውቁ አይቀሩም፣ ያውቃሉ፣ ያገኛሉ አለ አላህ። መን አድዓፉ ናሲራ መን አድዓፉ ማን ደካማ እንደሆነ ወደፊት ያውቃሉ። ናሲራን አይ ጁንደን ከረዳት በስተኩል ማን ደካማ እንደሆነና ወአቀሉ ዐደዳ ማን አናሳ እንደሆነ ከምን ከቁጥር በስተኩል ያያሉ አለ። ይሄን ያዩት የበድር ዕለት ነው ይላሉ። የበድር ዕለት እኛ ብዙ ነን ብለው መጡ። ናሲራችንም ደጋፊያችን ብዙ ነው፣ ቁጥራችንም ብዙ ነው አሉ። አላህ እንደምታውቁት ምን አለ? ቢሰላሰቲ አላፍ ሚነል መላኢከቲ ሙሰዊሚን፣ ሌላ ቦታ ላይ ሙርድፊን 3000 መላኢካ ላኩኝ አለ። 3000 መላኢካ የበድር ታውቃላችሁ፣ የተማረኩ ሰዎች አብዛኞቹ ይናገሩት የነበረው እኔን የማረከኝ ሰው እዚህ የለም ይሉ ነበር ካፊሮቹ። የጠመጠመ ጥቁር የጠመጠመ ሰው እኔን የማረከኝ እዚህ አላየውም ይሉ ነበር። መላኢካ ነበር እየያዘ የሚያመጣው። አላህ ምን አለ? 3000 መላኢካ ታያላችሁ ብሏል። ቀጥሯቸው ይሄን ቀጠሮ ፈሰያዕለሙን ያውቃሉ፣ ወደፊት ያዩታል። በድርን እየቀጠራቸው ፈሰያዕለሙን መን አድዓፉ ናስር ማን ደካማ እንደሆነ በደጋፊ በስተኩል ማን ደካማ እንደሆነና ቁጥሩ ማን አናሳ እንደሆነ የምታዩት ነገር ነው አለ። አሳያቸው። ከባድ ሽንፈት ወርዶባቸው ምን ያህል ሰው ሞተባቸው፣ ምን ያህል ሰው ተማረከባቸው። ይሄ የዱንያው አኺራ ላይ ሀከዛ ይጠብቃቸዋል እነዚህ ሰዎች ማለት ነው።
قل إن أدري أقريب ما توعدون أم يجعل له ربي أمدا. عالم الغيب فلا يظهر على غيبه أحدا.
خلفه رصدا ليعلم أن قد أبلغوا رسالات ربهم وأحاط بما لديهم وأحصى كل شيء عددا.
እዚህ ላይ ታዲያ ምን ይላል አላህ ሱብሓነሁ ወተዓላ? ቁል በላቸው፣ እስኪ በላቸው፣ إن أدري أي ما أدري፣ إن بمعنى ما ነው። ما أدري አላውቅም በላቸው። ሰዎች ሁል ጊዜ ጥያቄያቸው ቅያማ መቼ ነው? ምንም የሚሰሩት ነገር የለም፣ ምንም የሚዘጋጁት ነገር የለም። ቅያማ መቼ ነው የሚል ጥያቄ፣ ደረቅ ጥያቄ ይጠይቃሉ ሁል ጊዜ። ለዚህ ግልጽና አጭር መልስ አላህ ይሰጣል። ما أدري በላቸው፣ አላቅም። أقريب ما توعدون ይሄ ቃል የምትገቡት ቅያማ ቅርብ ነው? أم يجعل له ربي ጌታዬ ወይስ አድርጎለታል የሚለውን አላቅም። ምን ربي أمدا أي زمنا طويلا ረጅም ዘመን አድርጎለታል ወይስ ቅርብ ጊዜ ነው የሚከሰተው ቅያማ የሚለውን እኔ አላውቅም በላቸው። የዚህ እውቀት እኔ ዘንድ የለም። እንደምታውቁት يسألونك عن الساعة قل إنما علمها عند ربي፣ ስለ ቅያማ ይጠይቁሃል፣ እውቀቱ አላህ ዘንድ ነው ብለህ ዝጋ። የቅያማ እውቀት አላህ ዘንድ ነው ያለው፣ እኔ ምንም የማውቀው ነገር የለም በልና ዝጋ። كما جاء في حديث جبريل እንደዚሁ يسألونك ሰዎችም ምን ይላሉ? أخبرني عن الساعة አለ ጅብሪል፣ እስኪ ስለ ቅያማ ንገረኝ ሲል ما المسؤول عنها بأعلم من السائل፣ ጠያቂውም ተጠያቂውም በዚህ ነጥብ ላይ እኩል ናቸው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ጠያቂ ቅያማ መቼ ነው ብሎ የሚጠይቀውም የሚጠየቀውም አካል ተመሳሳይ እውቀት ነው ያላቸው። ሁለቱም ምንድነው ዜሮ የማያውቁ ናቸው። ከአላህ ውጪ መላኢካም ይሁን ነብይም ይሁን በሳዓ ላይ ምንም እውቀት የለውም። እንግዲህ ገይብ ሲባል በደንብ የምናውቀው ነገር ነው። ቅያማን ጨምሮ ብዙ ነገሮችን ይይዛል፣ ብዙ ነገሮችን ይይዛል እንጂ ቅያማ ብቻ አይደለም ገይብ። ይሁንና ግን ብዙ ጊዜ በገይብ ይጠቀሳል የሩቅ ሚስጥር በሚል። ቅያማ ግን ቅያማንና ሌሎች ነገሮችን ሁሉ አብሮ ያካትታል ማለት ነው። ዓሊሙል ገይቢ፣ ዓሊሚል ገይቢ ከዛሊክ ያው ቁርአን ሐፍስ የምንቀራው ዓሊሙል ገይቢ ብለን ነው። ዓሊሙል ገይቢ ካል ሁወ ዓሊሙል ገይቢ ነው፣ ኸበር ሊሙብተደኢ መሕዙፍ። ዓሊሚል ገይቢ ካል ለረቢ ሲፈት ነው፣ ናዕት ነው ለረቢ። ያኒ ቁል ما أدري أقريب ما توعدون أم يجعل له ربي ላለው ማለት ነው። ናም እዚህ በተቀመጠው እንቅራና ዓሊሙል ገይቢ ጌታችሁ እኮ የሩቅ ሚስጥርን አዋቂ የሆነ ጌታ ነው። ሁሉ ገይብ ሁሉ በአላህ ላይ በአላህ እውቀት የተያዘ ነው። የሩቅ ሚስጥሮች ሁሉ ዓሊመል ገይብ ነው። ይሄ እንግዲህ ለአላህ ትልቅ ውዳሴ ነው። ገይብን የሚያውቅ የለማ፣ ላ ያዕለሙል ገይበ ኢለላህ። ከአላህ ውጪ ማንም ከዚህ ግድግዳ ጀርባ ያለውን ነገር ሰው ካልነገረው በቀር አያውቅም። ገይብ ነው፣ የተሰተረበት ነው። እንደዚህ ከግድግዳ በስተጀርባ ብለን በቀላሉ የማናወራው ደግሞ በርካታ ገይብ አለ። ስለ ቀብር፣ ስለ ሲራጥ፣ ስለ ጀሀነም፣ ስለ ጀነት፣ ሌሎች። ለዚህ ነው በገይብ ማመን ከእስልምና ውስጥ በጣም መሰረታዊና አስኳል ከሚባሉ እምነቶች ነው። በገይብ በሩቅ ሚስጥሮች ቁርአንና ሐዲስ በሚነግሩን የሩቅ ሚስጥሮች። ምክንያቱም ከአላህ ውጪ የሚያውቃቸው የለም። እሱ ሲነግረን መቀበል ብቻ ነው። ለምን እንዲሆነ ለምን እንዲህ አልሆነም ብለን የምንጠይቀው ነገር አይደለም። ሩቅ ነውና ከኛ አይን ከኛ እውቀት የተሰተረ የተደበቀ ነገር ስለሆነ ዓሊሙል ገይብ ገይብን የሚያውቅ ጌታ ነው። ቅያማን ጨምሮ ሌሎች ገይቦችንም ሁሉ የሚያውቅ ጌታ ነው አለና ፈላ ዩዝሂሩ ግልጽ አያደርግም። አይ ፈላ ዩበይን ግልጽ አያደርግም አላህ ዐላ ገይቢሂ በሚስጥሩ ላይ በገይብ ላይ ማንንም ለማንም ግልጽ አያደርግም። አሐዳ አንድንም ቢሆን ኢላ መን ኢርተዳ ለወደደው ቢሆን እንጂ አለ። እንደምታውቁት ይሄ ቅያማን አይጨምርም። አይ ባዕድ አልገይብያት ከገይብ የሆነ ነገር ሩቅ ምስጢር ከሆነ ነገር ውስጥ የሆነ ነገር ኢላ መን ኢርተዳ ሚን ረሱል ከመልእክተኞች ለወደደው የሆነ ነገር ያሳየዋል፣ ይገልጽለታል። እንደምታውቁት ፊ ደላኢል ንቡዋ የነብይነት ምልክት ውስጥ ለረሱል ከተሰጣቸው ለሌሎችም ከተሰጣቸው ውስጥ አንዳንድ የሩቅ ምስጢርን በአንዳንድ ጉዳዮች ላይ ያሳውቃቸዋል።
በምኑ ነው የሚያሳውቃቸው ካል ወይ በቁርአን ወይ በወሕይ አማካኝነት በተለያዩ ወሕዮች ያሳውቃል። ይሄንን ገይብ ማለት ነው። ለምሳሌ ብትመለከቱ ጦርነቱ ከመከሰቱ በፊት አላህ ምን አለ? ألف لام ميم غلبت الروم አለ في أدنى الأرض وهم من بعد غلبهم سيغلبون አለ። ሙስሊሞች ሮሞችና ፋርሶች ከፍተኛ ጦርነት ገጠሙና ፋርሶች አሸነፉ። ሙስሊሞች ሮሞች እንዲያሸንፉ ይፈልጉ ነበር። ለምን ቢባል እንደምታውቁት ከበጣም መጥፎ መጥፎ ይሻል የለ? ሁለቱም ካፊሮች ናቸው። ላኪን ሮሞቹ ግን ከሰማይ የወረደ መጽሐፍ አላቸው። ያው እንደምታውቁት ነሳራዎች ናቸው። እነዛ እሳት አምላኪ ናቸው። አንድ ሰው ሙስሊም ሆኖ በእምነት ዙሪያ ለመወያየት ቢፈልግ ከይሁድና ከነሳራ ጋር መወያየት ይቀለዋል አይደል? ከእሳት አምላኪ ጋር ከሚወያይ። እሳት አምላኪ ማለት አላህን አያውቅም። ይሄኛው ግን አላህን ያውቃል፣ ሙሐመድን አልቀበልም ነው የሚለው። አንድ step ዘሏል መጥቷል ማለት ነው። ስለዚህ ይሄ እንደ እስልምና ውይይት ስናየው ይሄኛው አቅረብ ነው። ይሄን ለማሳመን ለዚህ ነው ሙዓዝን ረሱል ወደ የመን ሲልኩ ምን አሉ? ستأتي قوما أهل كتاب አሉ። አሁንም ምልክት መጽሐፍት ወዳላቸው ህዝቦች ነው አሉ። እነዚህ ሰዎች እውቀት አላቸው ማለት ነው። ሰማያዊ የሆነ እምነት አላቸው። እምነታቸውን የሙሐመድን መልእክተኝነት ማስረዳት ብቻ ነው የሚጠበቅብኝ ማለት ነው። እና አንዳንድ የተሸራረፈ እምነታቸውን ማስተካከል ነው የሚጠበቅብኝ። ከዚህ አንጻር ይሄን ሲሏቸው ያው ፋርሶች ሲያሸንፉ አዘኑ። ሮሞች እንዲያሸንፉ ፈልገው ነበርና ማለት ነው። አላህ ቁርአን አወረደና ምን አለ? ألف لام ميم غلبت الروم፣ አዎ ሮሞች ተሸንፈዋል አለ። في أدنى الأرض ቀረብ ባለ ምድር ላይ ተሸንፈዋል። وهم ግን من بعد غلبهم سيغلبون ከዚህ ሽንፈታቸው በኋላ በቅርብ ጊዜ ያሸንፋሉ አለ። እንዳለውም ይሄ ግጥሚያ ተከስቶ ሮሞች አሸነፉ። ይሄ ገይብ ነው፣ ያልነበረን ነገር ነው፣ ገና የሚከሰትን ነገር ነው የነገረው ማለት ነው ለረሱል ሰለላሁ ዐለይሂ ወሰለም። እንግዲህ አጥለዐሁ አላህ፣ አላህ ምን አደረገው ማለት ነው? አሳወቀ። ይህን መሰል ነገሮችን በርካታ ረሱል ገይብያት ያስቀመጡበት ሚን አሽራጥ ሰዓ አብዛኞቹ ረሱል የተናገሯቸው እነዚህ ነገሮች ኢላ መን ኢርተዳ ያለው ውስጥ ይካተታሉ። ለወደደው ከመልእክተኞች ለወደደው ከገይብ ሁሉንም አይደለም። በደንብ ጥንቃቄ የሚደረገው አሁን ሱፊዮች አንድ ነገር ያነሳሉ ሁል ጊዜ ምን ነቢዩ መሐመድ ገይብ ያውቃሉ ይላሉ። ነቢዩ ሙሐመድ ገይብ ያውቃሉ ተብሎ በጥቅል ከአላህ ጋር እኩል ማድረግ አይቻልም። እንዲህ አይባልም። ነቢዩ መሐመድ አላህ ያሳወቃቸውን ጥቂት ገይብ ያውቃሉ ነው የሚባለው። ከተባለ ከገይብ ውስጥ የሆነ ነጥብ ያውቃል ነው እንጂ ገይብ ያውቃሉ ብለህ አልብሰህ ነገሩን ሁሉ ማለት ነው ከአላህ ጋር ሽርክ አደረግከው ማለት ነው። ይሄ ሊሆን አይገባም። አላህ ያሳወቃቸውን ያኒ ማ አጥለዐሁ አላህ፣ አላህ ያሳወቀውን አንድ ነጥብ ሊያውቅ ይችላል፣ ሁለት ነጥብ ሊያውቅ ይችላል። አንድ ሰው ተመልከት እንግዲህ አንተ ባህርና መርፌ ባህር ውስጥ ይዞ ገብቶ የሚወጣውን አንድ ጠብታ እኩል ታደርጋለህ? አንድ ጠብታ በጣም የሚለያዩ ነገሮች ማለት ነው። ገይብ ያውቃል ብለህ በድፍኑ ማውራት ይሄ ትልቅ ትልቅ ጣማው ይሄ ነው ሰዎች ዘንድ ያለው እከሌ ገይብ ያውቃል ይላል። ተመልከቱ፣ ገይብ ያውቃል ሳይሆን በዚች ነጥብ ላይ እንደው ያውቃል ብለህ እንኳን ከተነሳ በዚህ ነጥብ ላይ ጠንቋይ ነግሮት ሊሆን ይችላል፣ ጅን ነግሮት ሊሆን ይችላል፣ ወማ አሽባሀ ዛሊክ የማናውቀው ግን ስታነሳው በጥቅሉ ገይብ ያውቃል ብለህ ማለት ይሄ ለአላህ በጣም ትልቅ የሆነ ቁጣ ይቀሰቅስብሃል፣ ቁጣ ይቀሰቅሳል። ይሄ ሊባል አይገባውም። ምክንያቱም አላህ ከኔ ውጪ ገይብ የሚያውቅ የለም እያለ ሙጥለቀል ገይብን ሙጥለቅ ይሄ ሙሉ ገይብን የሚያውቅ ከኔ ውጪ የለም፣ እኔ የሆነውን ነገር ላሳውቀው እችላለሁ እያለ ሱረቱል ካህፍ ላይ ኸድር ከሙሳ ተለይተው ያወቁት ገይብ አለ። ከሙሳ ተለይተው ያው ቂሳው ሙሉ ተተርኳል ሱረቱል ካህፍ ላይ። ይሄ እንግዲህ ኢላ መን ኢርተዳ ውስጥ ይካተታል። ከመልእክተኞች ለወደደው የሆነ ነገር ያሳውቃል ብሏል። አዎ የሆነ ነገር ነው። ገይብ ያውቃል ኸድር አይባልም። ከገይብ ውስጥ አንድ ነጥብ ያውቃል የሆነ ጁዝእያ። ይሄ በጣም ጥንቃቄ ሊደረግበት የሚገባ ነገር ነው ማለት ነው። ፈኢነሁ የስሉኩሁ አለ ያንን መልእክተኛውን ራሱ ገይብ ሲያሳውቀው ለምሳሌ ቁርአን ሲያመጣለት ወሕይ ሲያመጣለት አለ ፈኢነሁ የስሉኩሁ አላህ አየጀዐሉ ለሁ ያደርግለታል። ምን ያደርግለታል? ሚን በይኒ የደይህ ከፊት ለፊቱ ومن خلفه ከኋላውም رصدا ጠባቂ ያደርግለታል ለመልእክተኛው። ለመልእክተኛው ወሕይ ሲያመጣለት ወሕይ ውስጥ ብዙ ገይብ አለ፣ እንደምታውቁት ብዙ ገይብ አለ ቁርአን ውስጥ። ጅብሪል ወሕይ ይዞ ሲመጣ ጅብሪልን አይጠጋም ሸይጣን አይጠጋም፣ ለረሱል አቅርቶ ይሄዳል። በሌላ ጊዜ ሸይጣን ጅብሪልን ተመስሎ መጥቶ ጅብሪል ነኝ ብሎ ወሕይ እንዳይሰጣቸው እና እንዳይደባለቅቦት ረሱል ሰለላሁ ዐለይሂ ወሰለም ካነ ሁናከ መላኢካ የሕፈዙ ይጠብቁት ነበር ረሱልን ሸይጣን ተመስሎ እንዳይመጣ፣ ሸይጣን ተመስሎ መጥቶ ወሕይ ሰጠው እንዳይል ማለት ነው። ለዚህ አላህ ያንን ምን አለ? ሚን በይን የደይሂ ወሚን ኸልፊ፣ ከፊት ከኋላው አላህ ያደርግለታል። ምን ረሰድ ጠባቂ ያደርግለታል። እንዲህ አይነት የመቀላቀል ነገር እንዳይፈጠር ማለት ነው። ሊያዕለመ እንዲያውቅ ነው ሙሐመድ አለ ሰለላሁ ዐለይሂ ወሰለም አንቀድ አብለጉ፣ ይሄን የሚያደርግለት አንቀድ አብለጉ አይ ሀኡላኢ መላኢካ መላኢካዎቹ እንዳደረሱት እንዲያውቅ። ጥብቅ መላኢካዎች ናቸው። ሸይጣን በመላኢካዎች ተመስሎ አይመጣም። ለምን? ጠባቂ ያስቀምጦለታል። ረሱል እንዲያውቅ ነው ይሄን ያደረግነው አለ። አንቀድ አብለጉ መላኢካዎች እንዳደረሱለት መልእክቱ ሪሳላት ረቢሂም የጌታቸውን መልእክት እንዳደረሱ እንዲያውቅ ነው። ወይም ደግሞ አንቀድ አብለጉ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲያውቅ ነው። ማንም አሩሱል መልእክተኞች ከዚህ ቀደም በመላኢካዎች ጥበቃ ነው መልእክትን ያደረሱት የሚለው ነገር እንዲያውቅ ለሱ እናሳየዋለን ለማለትም ይፈሰራል ይላል። ወአሓጠ ቢማ ለደይሂም እነሱ ዘንድ ባለው የሚያካብብ ጌታ ነው ጌታቸው። አሓጠ ቢማ ለደይሂም ወአሕሳ የደካ ጌታ ነው። የወሰነ አንድ ነገር አንድ ሁለት ሶስት ብሎ በቁጥር የሚያውቅ ጌታ ነው። ኢሕሳ ያደረገ ያለውን ነገር ሁሉ ገይብያቱን ጨምሮ እዛ አካባቢ ላይ ያለውን ሁሉ አንድ ነገር ከአላህ እውቀት የሚያመልጥ የለም። አንድ ነገር ወላ ዩሒጡነ ብሂ ዒልማ ብሏል። እነሱ እውቀት የላቸውም በአላህ ላይ፣ ግን አላህ ሁወ አለዚ ዩሒጡ ብሂ ዒልም ያካበበ እውቀት አለው በፍጡራን ላይ። ወአሕሳ የደካ አንድ ሁለት ብሎ በቁጥር ያውቃል። እያንዳንዱን ፍሬ፣ እያንዳንዱን ቅጠል፣ እያንዳንዱን ፍጡር ኢሕሳ አለው የመደካት በቁጥር የማስቀመጥ ማለት ነው። ኩለ ሸይእን እያንዳንዱ ነገር ዓደዳ ከዓደድ በስተኩል አለ ከቁጥር በስተኩል ወስኗቸዋል። አላህ አውቋቸው ቆጥሯቸዋል። ምንም የሚያመልጠው ነገር የለም። ለዚህ ነው ማ ተስቁጡ ሚን ወረቀቲን ኢላ ያዕለሙሃ አለ አላህ። በምድር ላይ አንድ የዛፍ ቅጠል ዱብ አይልም አለ ብናውቀው እንጂ አለ። ቅጠሉን ብናውቀው ሲወድቅ ከአላህ ዕልም የሚያመልጥ አንድ ነገር የለም። ወላ ሐበትን ፊ ዙሉማት ነው። ጨለማ ድቅድቅ ጨለማ በሆነበት ውስጥ አንድ የስንዴ ፍሬ ለምን አትሆንም? አላህ ዘንድ ትታወቃለች። በአላህ ዘንድ የሚታወቅ ነው። ስለዚህ አላህን እውቀት ስፋቱን ማለት ነው በዚህ መልክ አስረዳንና ይሄን እንግዲህ አላህ ሱብሓነሁ ወተዓላ ረሱል እንዲያውቁ ነው። ምንን መላኢካዎችም ሆነ ረሱሎች መልእክታቸውን በእንዲህ አይነት ጥበቃ በእንዲህ አይነት የአላህ እውቀት ውስጥ ነው ያስተላለፉት የሚሉትን እንዲረዱ ነው። ብሎም ሰዎችም ተብሎ ተፈስሯል። ሰዎችም እንዲያውቁ ሰዎች የአላህ ቁርአን እንዴት አይነት ጥበቃ ተደርጎለትና በምን አይነት ወሕይ ወደ ሰዎች እንደሚደርስ እንዲያውቁ እንዲረዱ፣ ይሄን ሲረዱ ለቁርአን ቦታ ይሰጣሉ፣ ክብር ይሰጣሉ።